እንኳን ለደብረ ታቦር በዓል በሰላም አደረሰን አደረሳችሁ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ሁኑ። ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ በተለምዶ ባሻ ወልዴ ችሎት በመባል በሚታወቀው ቦታ የሚገኘውና ጉዳት የደረሰበትን የቤተ ክርስቲያን ሕንፃ ጎበኙ። መምህር ነገሰ ሳህለ ዝርዝር አለው።
ነሐሴ 12 2017 ዓመተ ምህረት ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብና ደቡብ ምስራቅ ትግራይ እንዲሁም የራያ አህጉረ ስብከት ሊቀ ጳጳስ ባሻ ወልዴ ችሎት የሚባለው አካባቢ የሚገኘው የቤተ ክርስቲያን ሀብት የሆነውን ሕንፃ የጎበኙ ሲሆን በሕንፃ ውስጥ የሚኖሩ ህብረተሰብም ሕንፃው ችግር ውስጥ እንደሚገኝ ገልጸዋል።
የተሰራበትን material በጣም አነስተኛ ስለሆነ leakage ኦቹ በጣም እያስቸገሩን ነው። ለጤና በጣም ከባድ እየሆነ ነው። በአቸቶ በምን እያጠብን ነው ያለ ነው። Normally አንደኛው ክፍል ራሱ ጥቅም ውጭ ሆኗል። እየኖርንበት አይደለም። ሳሎን እየተኛን ነው ተመልሰን ወደዛ የምንሄደው ማለት ነው። ሌላው ቀርቶ በእርግጥ acceptable ታረጋለ የቤተ ክርስቲያናችን ነው እንጂ ሴራሚኩ ራሱ እየበሰበሰ ነው ያለው እንኳን ግርግዳው ቀርቶ ማለት ነው። So ጣሪያውም slab ኡም ግርግዳውም ችግር አለበት፣ parking ኡም ችግር አለበት። Even parking ኡ ሳያልቅ ነው የተሰጠንና አቧራ እየተነሳ ነው መኪና በሚገባበት ሰዓት ማለት ነው።
እንዳለ ፍሳሾች፣ የሽንት ቤት ፍሳሽ እንዳለ እየወረደ ነው የሚታየው። ይሄ መሬት እንዳለ የሚንጠባጠበው ሽታ ነው፣ ሽታ ነው። አባቶች ቅድም ሲመጡ አፋቸው ላይ እንዳይሸታቸው አድርገን የገቡትና እንደምትመለከቱት ነው እንግዲህ።
ላይ የሚመጡ የ sanitary ዝርጋታዎች ናቸው። እነዚህ መጣውን ወደ ውጭ ያስወግዳል ተብሎ የተዘረጋው system ነው። ግን system ኡ ወደ ውጭ ሳይሆን ወደ ውስጥ ነው የሚተፋው፣ ውሃውን የሚለቀው ማለት ነው። ከዚያ ሲቀጥል ከፍተኛ የሆነ ወደ ውስጥ የሚያስገባ እንጂ ወደ ውጭ አይደለም ፍሳሾችን የሚያስወጣው።
አጠቃላይ የ sanitary ችግር በጣም ከፍተኛ የሆነ ችግር አለበት። እንደምታዩት እንዳያችሁትም ብፁዓን አባቶችም እንደጎበኙት ይሄ solution ካልተሰጠው ህንፃው የመፍረስ አደጋ ያመጣል። ለቤተ ክርስቲያንም ስም ያስጠፋል። በተለያየ መልኩ ለህብረተሰቡንም በጣም መጥፎ ችግር ላይ የሚጥል ነው። ልጆች ያሉበት ነው። በአባወራ ያለበት ቤተሰብ ነው ያለው እና ይሄ ሁሉ ችግር ውስጥ የሚወድቅበት ነገር ነው ያለው።
ጤናቸው መታወክ የጀመሩ ሰዎች አሉ። የህንፃው ህልውና ምናልባት አሁን እኛ እንደ ቤተ ክርስቲያን አባል አካል እንደመሆናችን መጠን የራሳችንም ገበና ነው፣ የራሳችንም ኃላፊነት ነው ከሚል ነው እንጂ እንደው እንደ ከግለሰብ የተከራየነው አይነት ህንፃ ቢሆን ኖሮ ጥሎ የመውጣት ነገር ይኖራል። እኛ ግን እንደ ኃላፊነት ከኛ የሚጠበቀውን ወጪ ሁሉ እያወጣን ለመጠበቅ፣ ምናልባት ኃላፊዎች ሲቀየሩ እናስረዳና የሚረዱን አካላት ሲመጡ ጉዳያችንን ተረድተው ያስተካክላሉ በሚል ነው ታግሰን። Almost አሁን እንግዲህ እኔ እንኳን አንድ አመት ነው የሚሆነኝ ከመጣው፣ ግን ከተቋቋመ ጀምሮ የገቡ ሰዎች ብዙ መከራ አሳልፈዋል። በጣም ብዙ ዋጋ ከፍለዋል። ገንዘባቸውን አፍሰዋል። መብራት ያልነበረበት ጊዜ፣ ውሃ ያልነበረባቸው ያላገኙበት ጊዜ ነበረ።
እኛ ልጆች ህጻናቶች ይዘን ነው የመጣ ነው። የተፈጥሮም ጊዜያዊም ሰው ሰራሽም አደጋ ሊደርስ ይችላል እና የአደጋ ጊዜ መውጫ ጭራሽ የለውም ህንጻው።
በ store room ውስጥ በኮሪደሩ ላይ ያለ ቆሻሻ እና mold ይሄ ነው የሚባል አይደለም። እኔ ደግሞ ያማኝ ነበር የዛሬ 50 ዓመት አለርጂና sinus ትቶኝ ኖሬ ኖሬ ከአሜሪካን ሀገር ከመጣ በኋላ ከመጣሁ ነው የታመምኩት እዚህ።
በጨረታ ነው ወደዚህ አካባቢ የመጣ ነው። ምክንያቱም ከርሰ ምድር ውሃ አለው ተብሎ፣ ሊፍት አለው ተብሎ፣ የአደጋ ጊዜ መውጫ አለው ተብሎ፣ luxury apartment ሁሉ ነገር ተሟልቶለት ያለቀ ነው ተብሎ ነው። በጣም የሚያሳዝነው ከገባን ከአንድ አመት በኋላ መከራ አይተን ይህን three phase ያስገባ ነው። በትግል ቤተ ክህነቱ እንዲከፍል ቢደረግም ከመብራት ኃይል ጋራ ያለውን process ይሄ ነው ብለን እንደገና ይሄኛውንም three phase ለማስወሰድ ሌላ ድራማ ሲሰሩ ነው የነበሩት ቤቶች ላይ የነበሩት ኃላፊዎች።
መብራት የለም፣ ውሃ የለም፣ ሊፍት የለም። እኔ ከልጆች ጋር ሆኜ እርጉዝ ሆኜ የ3 የ4 ወር እርጉዝ ሆኜ ውሃ በጀሪካን እያመላለስን 100 ብር አካባቢው ሰው ከማወቁ የተነሳ በ20 ብር እና በ15 ብር የሚሸጥ ጀሪካን በ100 ብር እያንዳንዳችን እየገዛን ነው ስንኖር የነበረው።
ነዋሪዎቹም ተጨማሪ ስራዎችን ከራሳቸው መስራታቸውንም ነግረውናል።
አሁን ይሄንን ያሰራ ነው እኛ ነን። አሁን ለጥበቃዎች ቤት ብለን ያሰራ ነው። ይህ ቀጥታ ወደ ውስጥ ነው ውሃ የሚለቀው።
ይህንንም ጭስ ቤት እንትኑን የራሱ ከበርም የሰራንለት እኛ ነን እንጂ እንደዚሁ አፍጦ ይታይ ነበረ። እንደገና በግ ማረጃ ኮሚቴው አስተባብሮ አሰርቷል ማለት ነው። የተለያየ ወንጀል የሚፈጸምበት ቦታ ነበር። ይህንን እንግዲህ አስከብረን እኛ አጥር ሰርተንለት በደንብ አስከብረን እንደምታዩት አሳምረን ሰርተናል እና ለአደጋም ተጋልጧል። እንደገና እኛ ራሳችን በራሳችን ወጪ አውጥተን ነው ያደስነው የሰራነው ማለት ነው።
ብፁዕ ጠቅላይ ዋና ስራ አስኪያጅና ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ በቦታው ድረስ በመገኘት ስላደረጉት ጉብኝትና ስለሰጡት መመሪያ ምስጋና ይገባቸዋል በማለት መልእክታቸውን አስተላልፈዋል።
ብፁዓን አባቶችም ጊዜ ሰጥተው ተገኝተው አይተው መሄዳቸውን ከልብ እያመሰገንን አስፈላጊው ውሳኔ ቶሎ እንዲሰጥ ነው በተቋሙ እዚህ ባለው ማህበረሰብ ስም ማስታወስ የምፈልገው።
በእጅጉ በጣም ሊቀ ስዩማን እስክንድር ገብረ ክርስቶስን እናመሰግናለን። በተመደበው በመጡ በማግስቱ ነው የዚህን አቤቱታ እንደቀረበላቸው ችግሩን ለመፍታት አፋጣኝ መፍትሄ ፈጥረው አሁን ላይ ደግሞ በቅርብ ጊዜ ቤተክርስቲያኒቱን በኃላፊነት የተረከቡት ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነቱ ዋና ስራ አስኪያጅ፣ ብፁዕ አቡነ ዲዮስቆሪዎስ የቅዱስ ሲኖዶስ ዋና ጸሐፊ ሳይውሉ ሳያድሩ የቤተ ክርስቲያን ሀብት በመሆኑ ያጋጠመውን ተግዳሮት ችግሩን ለመፍታት ሽታውን እዚህ አካባቢ ያለውን ነገር ሁሉን ነገር ታግሰው ጤናቸውን ለአደጋ ዳርገው ችግሩን ታይ ድረስ የፈነዳው ሽንት ቤት ድረስ ገብተው አይተው ሄደዋል። ለአባቶቻችን ክብር ይገባቸዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቶችና ሕንፃዎች አስተዳደርና ልማት ድርጅት ዋና ስራ አስኪያጅ በመሆን በቅርብ ጊዜ የተሾሙትም ሊቀ ስዩማን እስክንድር ገብረ ክርስቶስ ብፁዕ ጠቅላይ ዋና ስራ አስኪያጅ በሰጡት መመሪያ መሰረት ችግሮቹን የምንፈታ ይሆናል ብለዋል።
ከጉብኝቱ በኋላ ብፁዕ ጠቅላይ ስራ አስኪያጁ የሰጡት መመሪያ አለ። መመሪያው ምንድነው? አጠቃላይ የህንፃው ሁኔታ መሆን የሚገባው ነገር ተጠንቶ ሪፖርት እንዲቀርብልኝ ብለዋል። በዚህ መሰረት በባለሙያዎች የተጠና ሪፖርት በሰሞኑ ለብፁዕ ጠቅላይ ስራ አስኪያጃችን እናቀርባለን። እሱም መነሻ አድርጎ ህንፃውን የማዳን የመታደግ ስራ ይሰራል ብዬ አምናለሁኝ፣ ተስፋ አድርጋለሁኝ። ስለዚህ በአጠቃላይ በህንፃው ዙሪያ ያለው ሁኔታ አሳሳቢ መሆኑን ለመግለጽ እወዳለሁ። ግን ደግሞ ችግሩ መታወቁ አንድ ነገር ነው። የታወቀውን ችግር መፍትሄ ስለሚቀመጥለት በዛ አግባብ ስራዎቹ ይስተናገዳሉ፣ ችግሩ ይፈታል፣ የነዋሪዎቹ ቅሬታም ይወገዳል ብዬ አምናለሁኝ።
ብፁዕ ወቅዱስ አቡነ ጳውሎስ ቤተ ክርስቲያንን በመሩበት ባለፉት 20 ዓመታት ዘርፈ ብዙ ስራዎችን ሰርተው አልፈዋል ሲሉ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና ሸገር ከተማ አህጉረ ስብከት ሊቀ ጳጳስ ገለጹ። መምህር ፈቃዱ ኪሮስ ዝርዝሩን እንደሚከተለው ያቀርበዋል።
በብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ የ13ኛ የዕረፍት መታሰቢያ በዓል ላይ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ መልእክት አስተላለፉ።
መሪዎቻችሁ የነበሩትን በቃለ እግዚአብሔር ያሳደጓችሁን በሃይማኖት አርአያ የሆናችሁን ነው ይላል። ነገሩንም ሲያጸና ከአንደኛ ተሰሎንቄ ምዕራፍ 5 ቁጥር 13 ጋር በማገናኘት ስለ ስራቸውም በፍቅር ከመጠን ይልቅ ታከብሯቸው ዘንድ እንለምናችኋለን ብለዋል። በዚሁ መሰረት በመንፈሳዊ ተጋድሏቸው ጽናት፣ በአስተዳደር ጥበባቸውና በበሳል አመራራቸው ዘመን የማይሽረው ስራ ሰርተው ወደማያልፈው ዓለም የፈለሱ አባቶቻችን ባገለገሏት ቤተክርስቲያን ውስጥ ሁሌም ሲዘከሩ ይኖራሉ። ከነዚህ ዋኖቻችን መካከል ሆነው ለሰሯቸው ስራዎችና ላበረከቷቸው አስተዋጽኦዎች በክብር ሊዘከሩ የሚገባቸው አምስተኛው ፓትርያርካችን የነበሩ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ የዓለም ሃይማኖቶች የክብር ፕሬዝዳንት አንዱና ዋነኛው ነበሩ።
ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ በርካታ ፈተናዎች ገጥሟቸዋል። መታሰር፣ መሰደድ፣ ብዙ እንግልት ቢደርስባቸውም እነዚህን በአስደናቂ ጽናት ተቋቁመው አሳልፈዋል በማለት ብፁዕ አቡነ ሳዊሮስ ገልጸዋል።
ቅዱስነታቸው በረጅሙ የቤተ ክርስቲያን አገልግሎት ሕይወታቸው በርካታ ፈተናዎች ገጥሟቸዋል። በጵጵስና ማዕረጋቸው በመታሰር፣ በመሰደድና ብዙ እንግልት ውስጥ በማለፍ የገጠሟቸውን መሰናክሎች ሁሉ በአስደናቂ የሃይማኖት ጽናት ተቋቁመው አልፈዋል። በማረሚያ ቤት ለነበሩትና ኋላም በስደት ሀገር ለነበሩ ወገኖች ወንጌልን በመስበክ አስደናቂ የማጽናናት አገልግሎት አበርክተዋል። ለ20 ዓመታት በዘለቀው የፕትርክና ዘመናቸው በላቀ አባታዊ አመራርና በከፍተኛ የአስተዳደር ጥበብ ቤተ ክርስቲያን መንፈሳዊ አገልግሎቷ እንዲሰፋ አድርገዋል።
በነበረባቸው ከፍተኛ ተሰሚነትና የማስተባበር ችሎታ ቤተ ክርስቲያንን በማህበራዊ ኢኮኖሚያዊ ልማትና እድገት እንድታስመዘግብ አድርገዋል ሲሉ ብፁዕነታቸው ተናግረዋል።
በነበራቸው ከፍተኛ የተሰሚነትና የማስተባበር ችሎታ ቤተ ክርስቲያን በማህበራዊና ኢኮኖሚያዊ ልማት እድገት እንድታስመዘግብ አስችለዋል።
ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ ለትምህርት ልዩ ትኩረት ያደርጉ ነበሩ። በፓትርያርክነት ዘመናቸው በደርግ ወታደራዊ መንግስት ተወርሶ የነበረውን ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ወደ ቅድስት ቤተ ክርስቲያን አስመልሰዋል በማለት ብፁዕነታቸው ገልጸዋል።
ቅዱስነታቸው የቤተ ክርስቲያን አገልጋዮችን የእውቀት ደረጃ ለማሻሻል ከነበራቸው ቅን አመለካከት የተነሳ ለትምህርት የተለየ ትኩረት የሚሰጡ ነበሩ። በፓትርያርክነት ዘመናቸው መጀመሪያ ባደረጉት ከፍተኛ ጥረት በደርግ ወታደራዊ መንግስት ተወርሶ የነበረውን ቅድስት ሥላሴ ዩኒቨርሲቲ ወደ ቅድስት ቤተ ክርስቲያን አስመልሰዋል። በወቅቱ በኮሌጅ ደረጃ አገልግሎቱን እንዲቀጥል የሚያስችሉ ስርዓተ ትምህርት ዝግጅቶችን በቅርበት በመከታተልና መመሪያ በመስጠት አሰርተዋል።
የሰዋስወ ብርሃን መንፈሳዊ ኮሌጅ ከትምህርት ቤት ወደ ኮሌጅ እንዲያድግ እና እንዲሻሻል አድርገዋል ሲሉ ብፁዕነታቸው ተናግረዋል።
እንደዚሁ በዲንነት ያገለገሉበትን ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ለማሳደግ የሚያስችሉ ጥረቶች በማድረግና መመሪያ በመስጠት ከትምህርት ቤትነት ወደ ኮሌጅነት ደረጃው እንዲሻሻል አድርገዋል።
ትምህርት በሁሉም በኢትዮጵያ ክፍሎች እንዲስፋፋ ከነበራቸው ብርቱ ፍላጎት የተነሳ የመቀለ ከሳቴ ብርሃን መንፈሳዊ ኮሌጅ እንዲቋቋምና ለቅድስት ቤተ ክርስቲያን እድገት የበኩሉ አስተዋጽኦ እንዲያበረክት አድርገዋል በማለት ብፁዕነታቸው አብራርተዋል።
ትምህርት በሁሉም የኢትዮጵያ ክፍሎች እንዲስፋፋ ከነበራቸው ብርቱ ፍላጎት የተነሳ የመቀሌ ከሳቴ ብርሃን መንፈሳዊ ኮሌጅ እንዲቋቋምና ለቅድስት ቤተ ክርስቲያን እድገት የበኩሉን አስተዋጽኦ እንዲያበረክት አድርገዋል። በርካታ ነባር የካህናት ማሰልጠኛዎች እንዲጠናከሩና አዳዲሶችም በመላው የሀገራችን ክፍሎች እንዲቋቋሙ አድርገዋል።
በመጨረሻም ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ ለመዘከር የሚያስችሉ ከዚህ በላይ በርካታ ምክንያቶች አሉ። ነገር ግን እስከ ዛሬ የነበረው መታሰቢያ ለክብራቸው የሚመጥን ነበረ ብለን አናስብም። በመሆኑም የዛሬውን እንደ መነሻ በመጠቀም በቀጣይ ጊዜያት የተሻሉና የተጠኑ የመታሰቢያ መርሃ ግብራትን እናዘጋጃለን በማለት ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ አብራርተዋል።
ብፁዕ ወቅዱስ አቡነ ጳውሎስን ለመዘከር የሚያስችሉን ከዚህም በላይ በርካታ ምክንያቶች አሉ። ነገር ግን እስከ ዛሬ የነበረው መታሰቢያ ለክብራቸው የሚመጥን ነበረ ብለን አናስብም። በመሆኑም የዛሬውን እንደ መነሻ በመጠቀም በቀጣይ ጊዜያት የተሻሉና የተጠኑ የመታሰቢያ መርሃ ግብራትን እናዘጋጃለን።
በቅድስት ቤተ ክርስቲያናችን አስተምህሮ ያለፈውን ማሰብ ሐዋርያዊ ቀኖና፣ የተቀደሰ ትውፊት ነው ሲሉ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ ሀገረ ስብከት ሊቀ ጳጳስ ገለጹ። አሁንም መምህር ፍቃዱ ኪሮስ ዝርዝር አለው።
የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ ሥርዓተ ፍትሐት በቅድስት ሥላሴ ካቴድራል ነሐሴ 10 ቀን 2017 ዓ.ም በተከናወነበት ጊዜ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ በቅድስት ቤተ ክርስቲያናችን አስተምህሮ ያለፈውን ማሰብ ሐዋርያዊ ቀኖና የተቀደሰ ትውፊት ነው በማለት ብፁዕነታቸው መልእክት አስተላልፈዋል።
በቅድስት ቤተ ክርስቲያናችን አስተምህሮ ያለፈውን ማሰብ ሐዋርያዊ ቀኖና የተቀደሰ ትውፊት ሲሆን በታሪክና በሰብአ ዓለም ፍልስፍና ደግሞ የሰለጠነ ማህበረሰብ መገለጫ ከመሆኑም በላይ ያለፈውን የማያስብ ትውልድ መጪውን አይሰራም ይባላል። በመሆኑም ዛሬ የምንኖረው የማይጠፋ ስም ያላቸው አበው ባነጹት መሰረት ላይ ቆመን ስለሆነ ለቀደሙት አባቶች የማይጠፋ መታሰቢያ ማድረግ ፍጹም የሆነ በረከትንና የመንፈሰ እግዚአብሔርን ስጦታዎች የሚያስገኝ፣ በሰማይና በምድር የሚያስከብር፣ ብድራትን የሚያስቀር ጥበብ መንፈሳዊ ነው።
ዜና ገድል መናገርና መጽሐፍ መታሰቢያ በዓላቸውን ማድረግ የማያሳፍር የቤተ ክርስቲያን ጥንታዊ ትውፊት ነው በማለት ብፁዕነታቸው አብራርተዋል።
ዜና ገድል መናገር፣ መጻፍና የመታሰቢያ በዓላቸውን ማክበር የማያሳፍር የቤተ ክርስቲያን ጥንታዊ ትውፊት እንደሆነ በቅዱስ ባስልዮስ በዓለ ዕረፍት ላይ ተገኝቶ ከፍ ያለና ሉዓላዊ ስለሆነው መንፈሳዊ ሕግ ቅዱስ ባስልዮስ በብዙ ያስተካከለኝ ነበር። እርሱ ለሁላችንም የአባትነት ኑሮ ቀኖናችን፣ ሚዛናችንና መለኪያችን ነበርና ስለ እርሱ ስናገር አላፍርም በማለት የአበውን ዜና ሕይወት እንዲሁም ታሪክና ገድል በኃላፊነት ጽፎ ማስቀመጥ ከዘመነ ሐዋርያት ጀምሮ የቤተ ክርስቲያን መሰረታዊ ስና ተግባር መሆኑን መስክሯል።
ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ በአገልግሎታቸው ከአጥቢያ እስከ መንበረ ፓትርያርክ በገጠርና በከተማ በውጭ ዓለም በስደት የተበተኑት ምዕመናን በማሰባሰብ አገልግለዋል። ስማቸው የማይጠራበት መድረክ፣ ጽሑፋቸው የሌለበት የዓለም አብያተ ክርስቲያናት ቤተ መዛግብት አይገኝም በማለት ብፁዕነታቸው ገልጸዋል።
በአገልግሎታቸውም ከአጥቢያ እስከ መንበረ ፓትርያርክ በገጠርና በከተማ በውጭ ዓለም በስደት የተበተነው ምዕመን በማሰባሰብ አገልግለዋል። በፈጸሙትም ሁለገብ አገልግሎት ስማቸው የማይጠራበት መድረክ፣ ጽሑፋቸው የሌለበት የዓለም አብያተ ክርስቲያናት ቤተ መዛግብት አይገኝም። በስራ ኃላፊነታቸውም ዘመን ክፉና በጎውን ያዩ፣ ማለትም እሳቸው የደርግ ትምህርት ቤት በሚሉት የ7 ዓመት እስር ቤትና ስደት በሁሉም የሕይወት ውጣ ውረድ ውስጥ ያለፉ፣ የሐዋርያነት ማህተም የነበራቸው፣ የቃላቸው ትምህርት ብቻ ሳይሆን በሕይወታቸውም ጭምር የሚያስተምሩ ቅዱስ አባት እንደነበሩ።
መታሰቢያና የማይጠፋ ስም ለሚገኝበት የእግዚአብሔር ቤት አገልግሎት ራሳቸውን ሰጥተው የኖሩ፣ ስለዚህ ቅድስት ቤተ ክርስቲያናችን ለዘላለም ስታስባቸው ትኖራለች በማለት ብፁዕነታቸው አብራርተዋል።
መታሰቢያና የማይጠፋ ስም ለሚገኝበት የእግዚአብሔር ቤት አገልግሎት ራሳቸውን ሰጥተው የኖሩት ቅዱስ አባታችን በሰሩት የቅድስና ስራ ናሁ ዝክርከኒ ይጠፍእ ወመንፈሰከኒ ያዕቅቡ መላእክት በሰማያት፣ እነሆ መታሰቢያህ ለዘላለም አይጠፋም፣ ነፍስህም በመላእክት ኅብረት ውስጥ ተጠብቃ ትኖራለች እያለች የሕያዋን ማህበር የሆነችው ቅድስት ቤተ ክርስቲያናችን ለዘላለም በክብር ስታስባቸው ትኖራለች። በመሆኑም እኛ የመንፈስ ቅዱስ ልጆቻቸው የመታሰቢያ በዓላቸውን ስናከብር ቅዱስነታቸው የተውሉንን መንፈሳዊ ሀብትና ብዙ ዋጋ ከፍለው ቤተ ክርስቲያናችን በዓለም አቀፍ ደረጃ ከፍ ብላ እንድትታይና በልማትም የጎላ ተሳትፎ እንዲኖራት ያደረጉትን ከፍተኛ ጥረት ባለመርሳት የሄዱበትን መልካም ጎዳና ሳናፈርስ ወደ ኋላም ሳንመለስ በጎ ስራቸውን እያጸናን ውጥናቸውን እየጨረስን በእጥፍ መስራት አለብን እንጂ አጉድለን መገኘት የለብንም።
በመጨረሻም እኛ ልጆቻቸው ሁላችንም የብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ዘኢትዮጵያ ፋና መከተል አለብን በማለት ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ አህጉረ ስብከት ሊቀ ጳጳስ ቃለ ምዕዳን ሰጥተዋል።
ቅዱስ አባታችን በአገልግሎት ዘመናቸው በደከሙላት ቤተ ክርስቲያን ለመንፈሳዊ አገልግሎት የተጠራኑ ልጆቻቸው የፍጡር ፈቃድ ግኝት በሆነው ምድራዊ ኑሮ ሳንሰናከል፣ ለሰው ያልተገባ ፍላጎት ሳንገዛ፣ የስጋ ቅድስና የነፍስ ንጽሕና ይዘን እግዚአብሔር በሚመስል ኑሮና ሕይወት እየኖርን ባለውና በሚመጣው ትውልድ የማይረሱ በቤተ ክርስቲያናችን የታሪክ ምዕራፍ ሰፊ የመታሰቢያ ስፍራ የሚይዙ የቅድስና ተግባራትን ልናከናውን ይገባል።
ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባት ብቻ ሳይሆኑ የዓለም ሕዝቦች ሁሉ አባት ነበሩ ሲሉ ብፁዕ አቡነ ሕርያቆስ የአዲስ አበባና የሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ ገለጹ። ብፁዕነታቸው ይህንን መልእክት ያስተላለፉት አምስተኛው የኢትዮጵያ ፓትርያርክ የነበሩት የብፁዕ ወቅዱስ አቡነ ጳውሎስ 13ኛ ዓመት የዕረፍት መታሰቢያ ስርዓተ ጸሎት በተከናወነበት ወቅት ነው። መምህር ጌታቸው በቀለ ዝርዝሩን እንደሚከተለው አዘጋጅቶታል።
ነሐሴ 10 ቀን 2017 ዓ.ም ብፁዕ ወቅዱስ ዶክተር አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም የአብያተ ክርስቲያናት ምክር ቤት ፕሬዝዳንት፣ የዓለም የሃይማኖቶች ምክር ቤት ለሰላም የክብር ፕሬዝዳንት፣ የዓለም የሰላም አምባሳደር 13ኛ ዓመት የረፍት መታሰቢያ በመንበረ ጸባዖት ቅድስት ሥላሴ ካቴድራል ብፁዓን አበው ሊቃነ ጳጳሳት በተገኙበት ሥርዓተ ጸሎተ ፍትሐት ተካሂዷል። ብፁዕ አቡነ ሕርያቆስ የአዲስ አበባና ሀዲያ ስልጤ አህጉረ ስብከት ሊቀ ጳጳስ እንደተናገሩት የቅዱስነታቸው ረፍት ከሚወዳቸው ሕዝብ በሞተ ሥጋ ቢለዩም ወደ ቅዱሳን ኅብረት ነው የገቡት። በሰሩት ሥራ፣ ባከናወኗቸው፣ በፈጸሟቸው ገድላት ቅዱስነታቸው ለዘላለም ሲታሰቡ ይኖራሉ። ቅዱስነታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባት ብቻ ሳይሆኑ የዓለም ሕዝብ አባት ናቸው በማለት የቅዱስነታቸውን ዓለም አቀፋዊ አባትነት አብራርተዋል።
ዛሬ የሚከበረው የብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝደንት 13ኛ ዓመት የእረፍት መታሰቢያ የሚደረግበት ዕለት ነው። የዘንድሮው ዕለት ከሌላው ለየት ያለ እጅግ በጣም በደመቀ መልኩ ቅዱስነታቸው ታስበው እየዋሉ ነው። በእርግጥም የዕለቱ መልእክት በዚህ በመዝሙረ ዳዊት 101 ላይ ያለው ዝክረ ጻድቅ ለዓለም ይሄሉ፣ የጻድቅ ሰው መታሰቢያ ለዘላለም ነው የሚል ኃይለ ቃል ነው የዛሬው። እንግዲህ መታሰቢያ የሚደረግላቸው ቅዱሳን፣ መታሰቢያ የሚደረግላቸው ጻድቃን፣ የእግዚአብሔር ወዳጆች መታሰቢያቸው ሁልጊዜም ለዓለም ለዘላለም እንደሚደረግ መጽሐፍ ጽፎልን እናገኛለን። እንግዲህ እያሰብን ያለነው የእረፍታቸውን ወይንም የሞታቸውን መታሰቢያ ነው። ሰው ከሰው ሲለይ ሞተ ይባላል። ሞተ የሚባለው ከሰው ሲለይ ነው። ከእግዚአብሔር ሲለይ ግን ሞት ብቻ ሳይሆን የሞት ሞት ነው። የቅዱስነታቸው እረፍት ወይንም ሞት ከሰዎች ከሚወዳቸው ሕዝብ መለየታቸው ብቻ ነው። ወደ ቅዱሳን ኅብረት፣ ወደ አብርሃም እቅፍ፣ ወደ አባቶቻቸው ርስት ነው ተመልሰው የገቡት። በሰሩት ስራ፣ ባከናወኗቸው፣ በፈጸሟቸው ገድላት ቅዱስነታቸው ለዘላለም ሲታሰቡ ይኖራሉ። ብፁዕ ቅዱስ አቡነ ጳውሎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት ብቻ ሳይሆኑ የዓለም፣ የአፍሪካ፣ የዓለም ሕዝብ የሕዝቡም የአሕዛቡም አባት ናቸው። በተለይም ደግሞ ለሀገራችን መኩሪያ ክብር ናቸው። የዓለም አብያተ ክርስቲያናት ምክር ቤትን በፕሬዝደንትነት ተመርጠው ማስተዳደራቸው በራሱ ለኢትዮጵያ አንድ ክብር ነው፣ አንድ ከፍታ፣ አንድ ልዕልና ነው። ምክንያቱም ከዛም በፊት የኢትዮጵያ አባቶች የዓለም አብያተ ክርስቲያናት ሆነው ተመርጠው ፕሬዚደንት ሆነው ተመርጠው አያውቁም። የመጀመሪያው የዓለም አብያተ ክርስቲያናት ምክር ቤት ፕሬዚዳንት እንደ ኢትዮጵያ ብፁዕ ወቅዱስ አባታችን ናቸው።
ቅዱስነታቸው የኢትዮጵያ ቤተ ክርስቲያንን ለ20 ዓመታት በአባትነት የመሩ፣ ስብከት ወንጌል እንዲስፋፋ አድርገዋል ያሉት ብፁዕነታቸው፣ ቅዱስነታቸው በቤተ ክርስቲያን ትምህርት በቴዎሎጂ የተራቀቁ የተማሩ አባት ናቸው። ባላቸው ርኅራኄና በጎ አመለካከት ቅዱስነታቸው ዘውትር እንዲታሰቡ እንዲወደዱ አድርጓቸዋልም ብለዋል።
እንግዲህ የኢትዮጵያን ቤተ ክርስቲያን ለ2 አስርት ዓመታት ካገለገሉ ከመሩ በኋላ በፓትርያርክነት፣ ከዛ በፊትም ደግሞ በኤጲስቆጶስነት፣ በሊቀ ጵጵስና፣ በክህነት አገልግሎት፣ በስብከተ ወንጌል፣ በገጠር በከተማ ብዙ ስራ ሰርተዋል። የራሳቸውን አሻራ አስቀምጠዋል። በመጨረሻም ለ2 አስርት ዓመታት ወይንም ለ20 ዓመታት የኢትዮጵያን ቤተክርስቲያን በአባትነት በመንበረ ማርቆስ ተቀምጠው ቤተክርስቲያናችንን ሲመሩ ቆይተው የዛሬ 13 ዓመት ከዚህ ዓለም ድካም አርፈዋል። በረከታቸው ይደርብን።
ቅዱስ ፓትርያርኩ በደረሱበት ሁሉ የሚማሩ የሚያነቡ፣ በሀገር ውስጥም ሆነ በውጭ ብዙ ስራ የሰሩ፣ ቤተ ክርስቲያንን በብቃትና በከፍታ የመሩ ታላቅ አባት በመሆናቸው ከቅዱስነታቸው የምንማረው በተገኘው አጋጣሚ ሁሉ ራስን በትምህርት ማዘጋጀትና ማብቃት ነው ሲሉም አክለው ገልጸዋል።
ቅዱስ አባታችን የፍልስፍና ሰው ናቸው። ብፁዕ ቅዱስ አባታችን በቴዎሎጂው በቤተ ክርስቲያናችን ትምህርትም የተራቀቁ፣ በአግባቡ ቁጭ ብለው የተማሩ ታላቅ አባት ናቸው። ከዛም በተጨማሪ በተፈጥሮ ብልህና ረቂቅ ጠቢብ ናቸው። ብዙ ነገሮችን በዝምታም በንግግርም ያስተምሩ ያስተላልፉ ነበር። በተለይም ደግሞ ለሰዎች ያላቸው ለይቅርታ የተከፈተ ልብ፣ ለሰዎች ያላቸው ርኅራሄ፣ በጎ አመለካከት ሁልጊዜም ቅዱስነታቸው እንዲታሰቡ እንዲወደዱ አድርጓቸዋል። ከብፁዕ ቅዱስ ፓትርያርክ የምንማረው በተገኘው አጋጣሚ ሁሉ ራስን በትምህርት ማዘጋጀት፣ ራስን በትምህርት ማብቃት ትልቁ የብፁዕ ቅዱስ ፓትርያርክ የሕይወት ፍልስፍና ነበር። በደረሱበት ሁሉ የሚማሩ የሚያነቡ፣ በሀገር ውስጥም በውጭም በተገኘው አጋጣሚ ሁሉ ራሳቸውን አዘጋጅተው ለዚህ ታላቅ ማዕረግ ያበቁና እግዚአብሔር በፈቀደው ጊዜ ወደ ትልቁ ክብር ሲመጡ ቤተክርስቲያናችንን በብቃት በከፍታ የመሩ ታላቅ አባት ናቸው።
ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ነሐሴ 10 ቀን 2004 ዓ.ም በተወለዱ በ76 ዓመታቸው ከዚህ ዓለም በሞተ ሥጋ ተለይተው ሥርዓተ ቀብራቸውም ነሐሴ 17 ቀን 2004 ዓ.ም መፈጸሙ ይታወሳል።
የቀደሙ አባቶቻችንን በሰሯቸው ስራዎች ልናስባቸው ይገባል ሲሉ ንብረ እድ ኤልያስ አብርሃ ገለጹ። ለዝርዝሩ ሰላም አምባዬ።
ቅድስት ቤተ ክርስቲያን የአባቶቻችን ሐዋርያዊ አገልግሎታቸውና የሰሯቸው ስራዎች መዘከርና ማስታወስ እንደሚገባ ታስተምራለች። በዚህም መሰረት ነሐሴ 10 ቀን 2017 ዓ.ም በመንበረ ጸባኦት ቅድስት ሥላሴ ካቴድራል በተከበረው የብፁዕ ቅዱስ ዶክተር አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዚደንት፣ የዓለም ሃይማኖቶች ምክር ቤት ለሰላም የክብር ፕሬዚደንት፣ የዓለም የሰላም አምባሳደር የእረፍት በዓል መታሰቢያ ላይ ክቡር ንቡረ እድ ኤልያስ አብርሃ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የመንፈሳዊ ዘርፍ ምክትል ዋና ስራ አስኪያጅ የቀደሙ አባቶቻችን በሰሯቸው ስራዎች ልናስባቸው ይገባል ሲሉ መልእክታቸውን አስተላልፈዋል።
ቅዱስ መጽሐፍ ምንድን ነው የሚለን? ተዘከሩ መኳንንቲክሙ እለ ይሜህሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል ያስተማሯችሁ፣ የመሯችሁ፣ ያስተዳደሯችሁ አባቶቻችሁን መሪዎቻችሁን አስቡ። የነሱ እምነት እየተከተላችሁ ምሰሏቸው ይለናል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 13 አካባቢ እናገኘዋለን። ስለዚህ ማሰብ አለብን። የትናንቱ ካላሰብን የዛሬው ይጠፋል። የዛሬው ከጠፋ የነገ ይቆማል። ሕይወት የቅብብሎሽ ናት። ትናንትና ነው ዛሬ እያገለገለን ያለ። ስለዚህ የትናንትናዎች መሪዎቻችንና አባቶቻችን ካላሰብን፣ ካላስታወስን፣ እነሱን ካልመሰልን የቤተ ክርስቲያንን እምነትና ቀኖና ስርዓት አስተምህሮ ማስቀጠል አንችልም። ስለዚህ ያው እግዚአብሔር እነሱን እንዲቀበልልን ለነፍሳቸው እረፍት እንዲሰጥልን መጸለይ እንዳለው ሆኖ እንደገና ያው የነበራቸው መልካም ሰብእና መልካም ተግባር ሁሉ እናስባለን ማለት ነው። ከዚህ በመነሳት ነው እንግዲህ ዛሬ በዓሉ እየተካሄደ ያለው እና ዛሬ 13ኛው በዓለ ዕረፍታቸው ነው ብፁዕ ቅዱስ አባታችን አቡነ ጳውሎስ። ይሄ የቤተክርስቲያናችን አስተምህሮና ቀኖናና ስርዓት ነው። ይህን እንድናደርግ ያው ቤተክርስቲያናችን ሁልጊዜ ያው ግበሩ ተስካሮሙ እያለች ነው የምታስተምር። ተስካራቸው አድርጉ።
ብፁዕ ወቅዱስ ዶክተር አቡነ ጳውሎስ በአካዳሚክ ትምህርት በከፍተኛ ደረጃ የተማሩ መሆናቸው የሚታወቅ ሲሆን ወንጌልን በማስፋፋት የቤተ ክርስቲያንን አስተዳደር ለማጠናከርና የቤተ ክርስቲያኒቱን ዓለም አቀፍ ግንኙነት ለማስፋፋት ያለሰለሰ ጥረት አድርገዋል ሲሉ አክለው ገልጸዋል።
ብፁዕ ወቅዱስ አባታችን በመጀመሪያ ማን ናቸው የሚለው ነገር በምናይበት ጊዜ በእውነት ያው በትምህርትም በጣም የገፉ አባት ናቸው። በጣም የምርምር ሰው ናቸው። የስነ ልቡና ሰው ናቸው። መማር ብቻ ሳይሆን በደንብ የተረዱ የገባቸው ዓለሙ ምን እንደሆነ በደንብ አድርገው ያወቁ የደረሱበት ሰው ናቸው። ዓለም አቀፍ ሰብእና ያላቸው ሰው ለሰው ምን መሆን እንዳለበት፣ ምን ማድረግ እንዳለበት፣ ሰው ማለት ምን ማለት እንደሆነ በደንብ የተረዱ ናቸው። ሰው ማለት ታላቅ ፍጡር እንደሆነ ለሰው መደረግ ያለበት እንክብካቤ፣ ክብር እና ጥበቃ እጅግ እጅግ ታላቅ እንደሆነና መደረግ እንዳለበት ያምናሉ። ሰው መጎሳቆል የለበትም። ሰው ሰብአዊ መብቱ መነካት የለበትም። ሰው ሰብአዊ ክብሩ መነካት የለበትም። እግዚአብሔር አክብሮ የፈጠረው ፍጡር ነውና መከበር አለበት፣ መብቱ ማጣት የለበትም ብለው የሚሞግቱ፣ የሚከራከሩ፣ የሚያስተምሩ፣ የሚተነትኑ፣ የሚያብራሩ ናቸው። ለሰው ልጆች መብት በኢትዮጵያ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃ በተጠሩባቸው ታላላቅ ጉባኤዎች ድምፃቸውን ከፍ አድርገው ለዓለም መሪዎች ሳይቀር በድፍረት በቆራጥነት እንደ ሕፃን ነው የሚያዩዋቸው። በእሳቸው ዘንድ መሪዎች እንደ ሕፃን ወይ ደግሞ የእርሳቸው ተማሪዎች እንደሆነ አድርጎ ነው የሚያስቡ። ስለዚህ እስኪበቃቸው ድረስ ነው የሚናገሩ በድፍረት ያለምንም ይሉኝታ፣ ሀፍረትም የለም ይሉኝታም የለም። የዓለም መሪዎች የሚያደርጉት ጥፋት ሳይቀር አጉልተው ነው የሚናገሩ።
ህብረተሰቡ ለስጋም ለነፍስም የሚሆን ፈውስ ከቤተ ክርስቲያን ማግኘት አለበት የሚል አቋም የነበራቸውና ቤተ ክርስቲያንን በትጋት የመሩ አባት ነበሩ ሲሉ አሁንም ጨምረው ይገልጻሉ።
በዚህ ባህሪያቸው ቤተ ክርስቲያኗም በዚህ አይነት ነው የመሯት። በድፍረት በልበ ሙሉነት ቤተ ክርስቲያኗ ምንድን ነው የጎደላት፣ ምንድን ነው ማድረግ ያለባት፣ ለህብረተሰቡ ምን ሆና መምጣት አለባት ቤተክርስቲያን ብለው ነው የሚያስቡ። ስለዚህ ሁሉም ነገር በቤተክርስቲያን መሟላት አለበት ብለው ያምናሉ። ሁሉም ነገር ማህበረሰቡ የሚያስፈልገው ነገር በሙሉ ከኃጢአት በስተቀር ሁሉም ነገር ቤተክርስቲያን ማቅረብ አለባት ይላሉ። ህፃናት ማሳደግ የቤተክርስቲያን ስራ ነው። የሙት ልጆች ጧሪ አሳዳጊ የሌላቸውን ህፃናት ቤተክርስቲያን ተረክባ ማሳደግ ማስተማር ኃላፊነት አለባት፣ የቤተክርስቲያን ተግባር ነው ብለው ያምናሉ። ሽማግሎች እንደዚሁ ጧሪ ተንከባካቢ ያጡ ሽማግሎችን በቤተ ክርስቲያን ይሄ ነገር ተደራጅቶ ተዘጋጅቶ በቤተ ክርስቲያናቸው በቤታቸው መጦር አለባቸው፣ እንክብካቤ ማግኘት አለባቸው። ህሙማን በቤተ ክርስቲያናቸው መታከም አለባቸው። ጸበሉንም መጠመቅ አለባቸው። ሁለቱንም እኩል ጸበሉም ተጠምቀው ሕክምናውም ታክመው ሁሉም ነገር በቤተ ክርስቲያናቸው ማግኘት አለባቸው። ትምህርታቸውም አግኝተው ቅዱስ ወንጌሉን ተመግበው ጸሎቱ ተመግበው ሁሉም ነገር በቤተክርስቲያን ማግኘት አለባቸው። ትምህርት ቤቶች በምልአት መንፈሳዊውም አካዳሚኩም በቤተክርስቲያን ቅጥር መሰራት አለበት። ሕክምናው መሰራት አለበት። በአጠቃላይ ለሰው ልጅ የሚያስፈልገው ነገር ቤተክርስቲያን ማሟላት አለባት ነው የእሳቸው አቋም፣ ማሟላት አለባት ብለው በመቀስቀሳቸው ያው በእሳቸው ጊዜ በእሳቸው ቀስቃሽነት ነው በየቤተ ክርስቲያኑ ትምህርት ቤቶች፣ የሕክምና ተቋማት፣ የህፃናት ማሳደጊያ፣ የአረጋውያን መጦሪያ እየተለመደ እየተጀመረ የመጣው። ዛሬ ከአዲስ አበባ አልፎም በአህጉረ ስብከትም ሊቃነ ጳጳሳት ትምህርት ቤት እየሰሩ፣ የጤና ተቋም እስከ ሆስፒታል እየሰሩ ይገኛል በአሁኑ ጊዜ።
ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቤተ ክርስቲያን በዘመናዊ ትምህርት የታገዘ አሰራር እንዲኖራት ያደረጉ አባት ናቸው ሲሉ ፕሮፌሰር አባ ኃይለ ገብርኤል ግርማ ገለጹ። ዝርዝሩን ሙሉቀን ሐሰን አዘጋጅተዋለች።
የብፁዕ ዶክተር አቡነ ጳውሎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት የእረፍት መታሰቢያ በዓላቸው በየዓመቱ ነሐሴ 10 ቀን በጸሎት ታስቦ ይውላል። በዘንድሮ የቅዱስነታቸው የእረፍት መታሰቢያ ጸሎት መርሃ ግብር በመንበረ ጸባዖት ቅድስት ሥላሴ ካቴድራል የተከናወነ ሲሆን፣ በመርሃ ግብሩ ላይ ብፁዕ አቡነ ሳዊሮስ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የደቡብ ምዕራብ ሸዋና የሸገር ሀገረ ስብከት ሊቀ ጳጳስ፣ የምስካየ ኅዙናን መድኃኔ ዓለም ገዳም የበላይ ኃላፊ፣ የቅድስት ሥላሴ ዩኒቨርሲቲ የቦርድ ሰብሳቢ፣ ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ፣ የደቡብ ምስራቅ ትግራይና የራያ ሀገረ ስብከት ሊቀ ጳጳስ፣ በመንበረ ፓትርያርክ የቅርስ ጥበቃ ቤተ መጻሕፍት ወመዘክር ሙዚየም መምሪያ የበላይ ኃላፊና የማህበራት ማደራጃና መምሪያ ሊቀ ጳጳስ፣ ብፁዕ አቡነ ሕርያቆስ የአዲስ አበባ ሀዲያና ስልጤ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ፣ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የመንበረ ፓትርያርክ ጽሕፈት ቤት የስራ ኃላፊዎች በተገኙበት ተከናውነዋል። ቅዱስነታቸው በክህነት ዘመናቸው ቅድስት ቤተ ክርስቲያን ዓለም አቀፍ ተሰሚነት እንዲኖራት በማድረግና አስተዳደሯ እንዲቀና በማድረግ ረገድ ጉልህ አስተዋጽኦ እንደነበራቸው የቅድስት ሥላሴ ዩኒቨርሲቲ ምክትል ፕሬዝዳንት አባ ኃይለ ገብርኤል ገልጸዋል። አያይዘውም አባ ኃይለ ገብርኤል እንዳሉት ብፁዕ ወቅዱስ አቡነ ጳውሎስ የቅድስት ሥላሴ ዩኒቨርሲቲ እንዲጠናከርና አሁን ያለበት ደረጃ ላይ እንዲደርስና ቤተ ክርስቲያን በዘመናዊ ትምህርት የታገዘ አሰራር እንዲኖራት ያደረጉት ሚና እጅግ የጎላ ነው ያሉ ሲሆን፣ በአሁን ሰዓት የብዙሃን መፍለቂያ የሆነው የቅድስት ሥላሴ ዩኒቨርሲቲ በእሳቸው አገልግሎት ዘመን ዳግም ተከፍቶ በአሁን ሰዓት የቤተ ክርስቲያናችን የቁርጥ ቀን ልጆችን እንድታፈራ ሆናለች ብለዋል።
ቀደም ብሎ የነበረው የመንግስት ለውጥ ሲመጣ ተዘግቶ ነበረ። ከዛ በኋላ ደግሞ ሌላ የመንግስት ለውጥ ሲመጣ በ1986 እንደገና ተከፍቶ ነበረ እና ትምህርት የጀመረው በ1987 ነው። ያንንም ደግሞ እንዲከፈት ትልቁን ድርሻ የወሰዱት ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ወዕጨጌ ዘመንበረ ተክለ ሃይማኖት ሊቀ ጳጳስ ዘአክሱም በቅዱስነታቸው ያለሰለሰ ጥረት የተከፈተና እኛም ደግሞ በዚሁ ትምህርት ቤት ተምረን እንድንወጣ እድል የተከፈተልን እና ሙሉ በሙሉ ኃይላቸውን ለትምህርት ቤቱ ነበረ ትኩረት የሚሰጡት የነበረው። ቅዱስነታቸው ጋር ያለው ትልቁ ነገር ምንድነው? በዘመናዊ ትምህርት ያላቸው የመጨረሻው የሚባለውን የዶክተራል ትምህርታቸውን በዚሁ በፕሪስተን Seminary ወይም ዛሬ ፕሪስተን ዩኒቨርሲቲ የሚባለው ሰሜን አሜሪካን ውስጥ ነው የተማሩት። ከ Saint Vladimir Theological Seminary እዛም ተምረዋል። ብዙ ቦታዎች ነው የተማሩትና ከዛ በኋላ ግን ይዘውት የመጡት Doctor of Philosophy ያጠኑባቸው ጥናቶቻቸው ራሱ አሁን በ public domain ላይ ይገኛል። እዛ ላይ በእመቤታችን ዙሪያ ላይ comparative የሆነ ጥናት ነው የሰሩት። ከዛ ተነስቶ ለቤተ ክርስቲያናችን ትልልቅ ስራዎችን ከሰሩ አባቶች በጣም ቦታውን ትልቁን ቦታ የሚወስዱ ናቸው ብዬ ነው የማምነው።
ፕሮፌሰር አባ ኃይለ ገብርኤል አያይዘው እንዳሉት በቅዱስነታቸው ዘመን የነበረው የቤተ ክርስቲያን ልዕልና በእኛ እጅ ላይ ወድቋል ያሉ ሲሆን በሰሩት መልካም ስራ የመንፈስ ልጆቻቸው ሁሌም ይዘክሯቸዋል ብለዋል።
ከዚህ ጋር እንግዲህ አዲሱ ትውልድ ምን ይማራል? ቅዱስ አባታችን አቡነ ጳውሎስ የቤተ ክርስቲያናችን ፓትርያርክ በዛን ጊዜ የዘመናዊ ትምህርቱንና መንፈሳዊ ትምህርቱን አያይዞ ብዙ ውጤት የሚያመጡ ነገሮችን ለቤተ ክርስቲያን ሰርተዋል። በዛን ያንን አዲሱ ትውልድ ይህንን አይቶ ወደፊት መሄድ እንዴት እንችላለን? በተለይ ቅድስት ቤተ ክርስቲያን ተዋሕዶ የሆነችዋ ቅድስት ቤተ ክርስቲያን የውጭ ግንኙነቷ ሰፊ እንዲሆን ብዙ ጥረት ተደርጓል በቅዱስነታቸው ዘመን። ያኛው እንዴት ይቀጥላል የሚለውን ነገር አሁን እኛ ጋር የወደቀ ይመስለኛል። እሱን ነው የምናየው አሉ። ዛሬ በጣም የሚደነቀው ግን ይሄ ቅድስት ሥላሴ ከተከፈተ በኋላ እንኳን ከ1987 ከተከፈተ በኋላ ብፁዓን ሊቃነ ጳጳሳት ወጥተውበታል። ብዙ ሊቃውንት አፍርቷል። በውጭው ዓለም በርካታ የሚሆኑ የተለያየ የትምህርትና የ professional ስራዎችን የሚሰሩ ደቀ መዛሙርት ወጥተውበት ትልቅ ስፍራ ላይ ደርሰዋል እና በዚህ እናዘክራቸዋለን ብፁዕ ወቅዱስ አቡነ ጳውሎስን ማለት እችላለሁ።
በቦሌ ሆተ ማርያም ቅድስት ድንግል ማርያም ካቴድራል ዘርፈ ብዙ የልማት ስራዎች እየተሰሩ እንደሚገኝ ተገለጸ። መምህር ነገሰ ሳህሉ ዝርዝሩን ያቀርበዋል።
ቦሌ ሆይተ ብርሃን ቅድስት ድንግል ማርያም ካቴድራል በቅርብ ጊዜ ከተመሰረቱት አብያተ ክርስቲያናት መካከል አንዱ ሲሆን በካቴድራሉ ዘርፈ ብዙ የልማት ስራዎች እንደተሰሩና አሁንም እየተሰሩ እንደሚገኙ የካቴድራሉ ዋና አስተዳዳሪ የሆኑት መላከ ብርሃን መምህር ሰሎሞን በቀለ ገልጸዋል።
እንግዲህ እንደሚታወቀው ሁሉ የቦሌ ሆተ ብርሃን ገርጂ ቅድስት ማርያም ቤተክርስቲያን ከተመሰረተ 2 አስርተ ዓመታትን ነው ያስቆጠረው። ማለት ገና የቅርብ ጊዜ ታሪክ ነው ያለው። ነገር ግን በእግዚአብሔር ፈቃድ በእመቤታችን በቅድስተ ቅዱሳን በድንግል ማርያም አማላጅነት በማህበረ ካህናቱና በሕዝበ ክርስቲያኑ ጠንካራ ትብብርና ድጋፍ ብዙ ዓመታትን ካስቆጠሩ ገዳማትና አድባራት ጋራ አብሮ መጓዝ የሚችልበት ደረጃ ላይ ለመድረስ ችሏል። ካለፉት 4 ዓመታት ወዲህ በተለይም ካቴድራላችንን ተመርቆ ለአገልግሎት ከበቃ በኋላ የተለያዩ መሰረተ ልማቶችን በቅጥር ግቢ ውስጥ በመስራት ላይ እንገኛለን። በዋናነት ለስራችን አስፈላጊ የሚሆኑት ቅድሚያ የሚሰጣቸው የስብከተ ወንጌል አዳራሽ፣ የሰንበት ትምህርት ቤት አዳራሽ ዘመኑን መሰረት ባደረገ መልኩ የነገውን ትውልድ መሰረት ባደረገ መልኩ ቴክኖሎጂ አቀፍ ሆኖ እንዲገነባ በማድረግ ሰፊ ስራ ተሰርቷል። ከዚሁ ጋራ ህሙማን ከደዌ ስጋ የሚፈወሱበት የሚድኑበት በከተማችንም ሊታይ የሚችል ነው። የመጀመሪያ የሆነ ከ10 ሚሊዮን ብር ወጪ የተደረገበት የጸበል ቤት ግንባታ ሰርተናል። በተጨማሪም በቅዳሴ፣ በመንፈሳዊ አገልግሎት፣ በዓመታዊ በዓላት ጊዜ ህዝበ ክርስቲያኑ ከዝናብና ከፀሐይ ሊከላከል የሚችልበት አገልግሎቱን እንዳይደናቀፍ ተገቢ የሆነ አገልግሎት መስጫ የሆነ ጊዜውን ማዕከል ያደረገ የመጠለያ ቤት ገንብተናል። አሁን እዚህ የምንገኝበት ዘመናዊ የሰበካ ጉባኤ ጽሕፈት ቤት ከነ ሙሉ አገልግሎት መስጠት በሚችልበት መልኩ ገንብተናል። እንደዚሁም የቅጥር ግቢ ስራዎችን ደግሞ በስፋት በማስኬድ ነው ያለነው። የአብነት ትምህርት ቤትንም በማጠናከር ላይ እንገኛለን። ለወደፊቱም የሚጨበጡ የሚዳሰሱ የተለያዩ የልማት ስራዎችን ለመስራት እቅዶችን አቅደን በዝግጅት ላይ እንገኛለን። እስካሁን የተናገርናቸው የዘመናዊ የስብከተ ወንጌል አዳራሽ፣ የሰንበት ትምህርት ቤት አዳራሽ፣ የሰበካ ጉባኤ ጽሕፈት ቤት፣ የመጠለያ ቤቶች፣ የጸበል ቤት የመሳሰሉትን በቅርብ ጊዜ ውስጥ ለማስመረቅ እየተዘጋጀን ያለንበት ሁኔታ ነው ያለው። እነዚህ እንግዲህ የሚታዩ ናቸው። ስራዎቻችንም ለዛሬ የሚሆኑ ሳይሆን ነገን በማሰብ የተሰሩ ናቸው። እናንተም ልትጎበኟቸው የምትችሏቸው ናቸው።
የካቴድራሉ ዋና አስተዳዳሪ አያይዘውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃንን በማመስገን ሕዝበ ክርስቲያኑ በካቴድራሉ እየተሰሩ ያሉትን የልማት ስራዎችን እንዲጎበኙ መልእክታቸውን አስተላልፈዋል።
በተለየ ሁኔታ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቴሌቪዥን ስርጭት በሀገር ውስጥና ከሀገር ውጭ እያከናወናቸው የቤተክርስቲያኒቱን ስርዓት ዶግማ በጠበቀ ሁኔታ ትምህርቶችን፣ ቅዳሴውን፣ አገልግሎቱን ሁሉ ለማዳረስ የሚያደርገውን ጥረት በእኛ በኩል እጅግ እጅግ ደስ የሚያሰኝ ነው። ሕዝበ ክርስቲያኑ የሚደግፈው ነው።
በቅዱስ ሲኖዶስ ፈቃድ ተመስርቶ በብፁዕ አባታችን አቡነ ማቴዎስ መሪነት የበላይ ኃላፊነትና ጠባቂነት እየተካሄደ ነው። እኛም አገልግሎቱን እየተከታተልን ያለ ነውና ይህ አገልግሎት እንዲጠናከር የበኩላችንን ድጋፍ የምናደርግ መሆኑና ይህንንም መርሃ ግብር እየተከታተሉ የሚገኙ የአጥቢያችን ሕዝበ ክርስቲያን ለቴሌቪዥኑ እድገት የበኩላቸውን አስተዋጽኦ እንዲያደርጉ፣ እንደዚሁም ወደኛ ቤተክርስቲያን መጥተው የማያውቁ ሕዝበ ክርስቲያን ምእመናን በተለያዩ አካባቢ ያሉት ደግሞ ወደ ግቢያችን መጥተው ልማት ስራዎቻችንን እንዲጎበኙ በእግዚአብሔር ስም ጥሪ አስተላልፋለሁ።
በለቡ ምስራቀ ፀሐይ ቅዱስ ገብርኤል ቤተ ክርስቲያንና መርጡለ ቅድስት አርሴማ ወአቡነ አዳም ገዳም ከመንፈሳዊ አገልግሎት በተጓዳኝ ሰፊና ፈጣን የልማት እንቅስቃሴ እየተከናወነ መሆኑ ተጠቆመ። መምህር ኪደ ዜናዊ ዝርዝሩን እንደሚከተለው አዘጋጅቶታል።
በመጽሐፍ ቅዱስ በመዝሙረ ዳዊት 121 ቁጥር 7 በኃይልህ ሰላም በጌጠኛ ቤትህም ልማት ይሁን እንደሚል በቤተ ክርስቲያን መንፈሳዊ አገልግሎትን ለማፋጠን የሚረዱና ሕዝበ ክርስቲያኑ የሚገለገልባቸው መሰረተ ልማቶች መስራት ተገቢ ነው። በአዲስ አበባ ሀገረ ስብከት በንፋስ ስልክ ላፍቶ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ስር በሚገኝ በለቡ ምስራቀ ፀሐይ ቅዱስ ገብርኤልና መርጡለ ቅድስት አርሴማ ወአቡነ አዳም ቤተ ክርስቲያን ከመንፈሳዊ አገልግሎት ጎን ለጎን በማስተር ፕላን እየተመራ የሚሰራ ሁለገብ የሆነ ሰፊና ፈጣን የልማት እንቅስቃሴ መኖሩን ተገልጸዋል። የሁለቱም አብያተ ክርስቲያናት ዋና አስተዳዳሪ መልአከ ጽዮን ቆሞስ አባ እስጢፋኖስ ይርጋና ሊቀመንበሩ መጋቢ አእላፍ ጸጋዬ ቸሩ እንዲሁም የአድባራቱ ሰባኪ ወንጌል መምህር እስጢፋኖስ ኃይሌ በቅድስት አርሴማ ገዳም ያለው አጠቃላይ የልማት እንቅስቃሴ እንደሚከተለው ያብራራሉ።
ልማት ያው ሁላችሁም እንደምታውቁት በዚህ ቦታ ላይ በጣም ሰፊ ልማት ነው እየተሰራ ያለው። ይህ የሚሰራው ልማት የሚታይ፣ የሚጨበጥ፣ የሚዳሰስ ነው። ቤተክርስቲያናችን የባለፈው አንድ ዓመት አካባቢ በአንድ ዓመት ከ2 ወር ከ3 ወር ውስጥ ተሰርቶ ከ150 ሚሊዮን ብር በላይ ወጥቶበት በመጋቢ አእላፍ አቶ ስማቸው ከበደ አማካኝነት በእኔ መንፈሳዊ ልጅ ተሰርቶ ተመርቋል።
ልማትን በተመለከተ እርግጥ ቤተክርስቲያናችን አጥቢያ ቤተክርስቲያናችን እንዳለ ከተወሰኑ ዓመታት በኋላ አርሴማ እንደ አዲስ ፈርሳ ነው የተሰራችው።
እኛ ጋር ማስተር ፕላኑ ከአዲስ አበባ ከተማ አስተዳደር ጋር በመነጋገር ማስተር ፕላን አጸድቀን በዚሁ በማስተር ፕላኑ መሰረት መስከረም ላይ የአስፓልቱ ስራ ሙሉ በሙሉ ይጀመራል። ግቢያችን ዘመናዊ ቢሮ በአንድ በጎ አድራጊ ግለሰብ በመንፈሳዊ ልጃችን G+2 አካባቢ የስብሰባ አዳራሽ ያለው በቅርብ ቀን ይጀመራል። እዚህ መሰረታዊ ሙሉ በሙሉ የቤተ ክርስቲያኒቷን ችግር የሚፈታ G+1 ትልቅ ህንፃ ምናልባት በ2 ወር ውስጥ የሚመረቅ፣ እንደዚሁ ደግሞ G+0 በጣም የሚያምር ወደ 1300 አካባቢ ካሬ ላይ ያረፈ እየተሰራ ነው፣ አልቋል።
ልማት በጣም ጥሩ ልማት እየለማ ይገኛል። እንደሚታወቀው እቺ ሰማዕቷ ቅድስት አርሴማ ቤተክርስቲያን በክቡር አባታችን መልአከ ጽዮን ቆሞስ አባ እስጢፋኖስ ይርጋ አማካይነት አንድ እግዚአብሔር ሀብቱ ያበዛላቸው በጸጋ እግዚአብሔር የጎበኛቸው አንድ ሰው በሳቸው ምክንያት ተሰርታ ትገኛለች። ተመርቃ ሁለተኛ ዓመት ይዛለች ማለት ነው።
G+3 አካባቢ G+4 በጣም ደረጃውን የጠበቀ ለሱባኤ መያዣ፣ መጸለያ፣ አንዳንድ እንግዶች ከውጭ ሀገርም መጥተው ራሳቸውን የሚያዳምጡበት፣ የሚጸልዩበት አዘጋጅተናል። መስከረም ላይ ሙሉ በሙሉ እናስጀምራለን። መጀመር ብቻ ሳይሆን በአጭር ጊዜ እናጠናቅቃለን። እኛ ጋር ማውራት ብቻ አይደለም፣ ከጀመርን እንጨርሳለን። እኛ ስራ ላይ ነው ያለነው። ስለዚህ ስራችንን እንሰራለን። የምንገለጠው ደግሞ በስራ ነው፣ በወሬ ሳይሆን በተግባር ነው። ይሄ ደግሞ የሚታይ፣ የሚጨበጥ፣ የሚዳሰስ ነው ማለት ነው።
ዓመታት በጉጉት ሲጠበቅ የነበረ የቅዱስ ገብርኤል ግዙፍ ህንጻ ቤተ ክርስቲያንም በሚቀጥሉት ወራት ውስጥ ለማስመረቅ በዝግጅት ላይ እንደሆነና በቤተ ክርስቲያኑ ከ380 ሚሊዮን ብር በላይ የሚፈጅ ዘመናዊ የገበያ ማዕከል በመገንባት ላይ መሆናቸውን ይናገራሉ።
ትልቁ ከአርሴማ ውጪ ያው ቅዱስ ገብርኤል ህንፃ ግዙፍ ህንፃ ነው። ከተጀመረም ረዥም ዓመታትን አስቆጥሯል። ይህንን በተለያየ ጊዜ በጋራ በኮሚቴ አይተን ክቡር አባታችንም በሰጡ መመሪያ ከላይም ከጠቅላይ ቤተ ክህነትም እገዛ ተደርጎልን በአፋጣኝ መቀየር አለብን ብለን የድንጋይ ጥርብ ስራውን፣ የቀለም ስራውን፣ የጡብ ስራውን በአፋጣኝ ብለን አሁን በጣም በሚያስገርም መንገድ በወራቶች ውስጥ ትልቅ ለውጥ ላይ ነው ያለነው። ቤተ ክርስቲያኗን በሚመጥንና አካባቢውን በዋጀ መልክ እያለማን ላይ እንገኛለን። ልማት ላይ ነን እና እያፋጠን እና ብዙ ውጣ ውረድ ይጠይቃል። ይህን ተቋቁመን እየሰራን ያለ ነው።
በቅዱስ ገብርኤል ቤተክርስቲያን ላለፉት 13 ዓመት አካባቢ የቤተክርስቲያን ቆሞ እንደነበረ ግልጽ ነው፣ ይታወቃል። በተለይ እኔ ወደዚህ ስመጣ ለ5 ዓመት ቆሞ ነው የጠበቀኝ። አሁን ግን ቅድስት አርሴማ ቤተክርስቲያንን ካስመረቅን በኋላ በተለይ በዚህ ዓመት የመጀመሪያ ስራችን የነበረው ቅዱስ ገብርኤልን ቶሎ መጨረስ ስለነበረ በዚህ ወር ውስጥ 2 ወር ውስጥ የተሰራው ስራ በጣም አመርቂ እና ስኬታማ ነው። እግዚአብሔር ከፈቀደ እንግዲህ ዓመት ሳይሆን በሚቀጥሉት ወራት ውስጥ በወራቶች ውስጥ እናስመርቃለን ብለን እናስባለን። በተመሳሳይ ቅዱስ ገብርኤል ቤተክርስቲያን 3500 ካሬ ላይ ያረፈ በአዲስ አበባ የመጀመሪያ የሆነ ሞል ይሰራል። ወደ 380 ሚሊዮን አካባቢ ነው የሚፈጀው። እሱ ከባለ ሀብቶች ጋራ በቅንጅት የሚሰራ ነው።
በቅዱስ ገብርኤል ቤተክርስቲያን ደግሞ አዲሱ ህንጻ እንደሚታወቀው ግዙፍ የሆነ ህንጻ ነው። 3310 ካሬ ሜትር ላይ ያረፈበት ታላቅ ግዙፍ ህንጻ ነው። ለምርቃት እየተገባደደ ነው የሚገኘው። በጣም ጥሩ አካሄድ ነው ያለው ልማት በደብራችን። ክቡር አባታችን በተለይ በዚሁ ክቡር አባታችን መልአከ ጽዮን ቆሞስ አባ እስጢፋኖስ ይርጋ ከመጡ 3 ዓመታቸው ነው። ስራቸው ግን በጣም በ30 ዓመት የማይሰራ ስራ መባል ይቻላል እየሰሩ ይገኛሉ። የደብራችን ማህበረ ካህናትም በፍቅር በአንድነት አንተ ከዛ አንተ ከዚህ ሳይሉ ሁላችንም በእኩል አይን እየተመለከቱ የሁላችንም አባት እንደመሆናቸው መጠን ሁላችንም በአንድ አይን ነው የሚያዩን ልጆቻቸው እንደመሆናችን መጠን። ስለዚህ ጥሩ ሁኔታ ነው ያለው ደብራችን ላይ።
በመጨረሻም በአድባራቱ ከመንፈሳዊ አገልግሎት በተጨማሪ መንፈሳዊ አገልግሎትን ለማመቻቸትና ለማፋጠን የሚረዱ ልዩ ልዩ ሰፊና ፈጣን የልማት እንቅስቃሴ እየተደረገ ስለሆነ ኦርቶዶክሳውያን በሙሉ ለልማቱ ስኬት የበኩላቸውን በማበርከት የበረከቱ ተሳታፊ እንዲሆኑ የበረከት ጥሪ አቅርበዋል።
የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ለሰዓቱ የነበሩን ዜናዎች እየተከታተላችሁትን ይመስላሉ። ሌሎች መርሃ ግብሮቻችን አሁንም ይቀጥላሉ። ቆይታችሁ ከጣቢያችን ጋር እንዲሆን በአክብሮት እንጋብዛለን። መልካም ጊዜ።